ያለቀሱለትን አላህን ነው እኛ የምናለቅስለት። عليك ربنا بحسن الختام፣ ጌታችን ወይ የፍጻሜያችን ነገር ብለው ያለቀሱለትን አላህን ነው እኛ የምንለው። መስመሩ ተስቷል፣ ደንበሩ ተጥሷል፣ ሁለት ዳር ተረግጧል። አንዳንዱ ከራማን የሚያወግዝ የሚያላግጥ እንዴት ሊሆን ይችላል የሚላል፣ ሌላኛው ደግሞ ይህን ከራማቸውን ተጠቅሞ የሰሩትን ጀብድ አይቶ የሚያመልካቸዋል። ቀብራቸው ላይ ሄዶ የሚያርፍ፣ ቀብራቸው የሚጠውፍ፣ ድረሱልንም የሚል ተውሂድ የት አለ ታዲያ? ለእነዚህ አላህ ባሮች አላህ እስቲጃባ ይሰጣል። ዝናብ ደርቆ ጠይቀውት ሊያወርድላቸው ይችላል። መሐመድ ብኑ ሙንከድርን من أتباع التابعين፣ ከተከታዩ ከነቢዩ ሰሃቦች በኋላ ከመጡት ተከታዮች አንዱ ነው። በኢማሙ አሕመድ ዘመን የኖረ ሰው። ታዲያ ይላል አንዴ መዲና ላይ ድርቅ ገባ፣ ሰማዩ አኮረፈ፣ ዝናብ ጠፋ፣ ምን በለው ምን ጠጣው ጠፋ። የመዲና ሰው ተሰበሰበና ሶላቱል እስቲስቃ ሰገደ። አላህን ወጥቶ ለመነ። አላህ ዝናብ ጠባ። ሰው አዝኖ ወደ ቤቱ ተመለሰ። እኔም የነቢዩ መስጂድ ጋር ሰለላሁ ዐለይሂ ወሰለም አንድ ግንብ ጀርባ ሆኜ አላህን ማምለክ ጀመርኩ። ድንገት ይላል ከሌሊቱ በኩል አንድ ጥቁር ሰው ገባ ወደ መስጂድ፣ ፎጣ ያጣፋ። መስጂድ ውስጥ ወደ ቀኝና ወደ ግራዬ ሰው አለመኖሩን አየ። ሻሉን አንገቱ ላይ ያለችውን መሬት ላይ ጣል አረግና ወደ ዒባዳው ገባ ይላል። ሶላት ከሰገደ በኋላ እጁን አነሳ። ጥያቄው አስደንጋጭ ነው አሉ። አላህ ሆይ፣ የመዲና ሰዎች ዝናብ ስጠን ብለው ቢጠይቁ ከለከልካቸው። አላህ ሆይ እኔ ምዬብሃለሁ፣ ዝናብ አውርዳለሁ። መሐመድ ብን ሙንከድር ምን ይላል? قلت هذا مجنون፣ ይሄ እብድ አልኳል። አላህን እንዴት ይዳፈረዋል ዝናብ አውርድ ብሎ? ያ ሁሉ ዑለማ ወጥቶ ጠይቆት አላህ ያላዘነበ። መማጸኑን ቀጠለ ይላል እየተንቀጠቀጠ። እጁን አላወረደም፣ ሰማይ መራድ ጀመረ ይላል። እማንቆጣጠረው ዝናብ መዲና ላይ ረገፍ። ደነገጥኳ። እንዴት አላህ ይህን ባሪያውን ተቀበለው? ምን አይነት ሰው ነው? መስጂድ ላይ በዒልም ማላየው፣ እኛ ስናስተምር ማላቀው ሰው ነው። ሶላት ሲጨርስ ጠበቅኩት። ወጥቶ ቤቱ ሄደ። ቤቱን ተከትዬ አየሁት። ከዛም ጠዋት ላይ ቁርስ በልቼ ወደ ቤቱ ሄድኩ። ቤቱ ስሄድ ጫማ የሚሰራ ምስኪን ነው። ሲያይ ደነገጠ። ያ ኢማም አለኝ፣ ጫማህን ልስራልህ አለኝ። አይ ትናንት ማታ ወዳጅ አልነበርክም እንዴ አልኩት። ያረከውን አይቻለሁ አለ። ፊቱ ተለወጠ ይላል። ተቆጣ፣ በጣም ተቆጣ። እባክህ ውጣልኝ አለኝ። እየው ተመለስ። በበነጋው ስመጣ ይህ ሰው ዕቃውን ሸክፎ አገር ጥሎ ሄዷል። አልሙኽሊሱ ለ የአላህ ባሪያ እንዲታወቁ አይደል? እኔ ወልይ ነኝ እንዲል የአላህ ወልይ ነኝ። አንገቱን የሰበረ፣ አላህ እንዳይቀጣው የሚፈራ፣ ዚክሩ የማይቆጠር፣ ሌሊት ቁሞ የሚያለቅስ፣ ጾም የማይፈታ የአላህ ወልዮች ሊና ዑመርን የመሰሉ፣ ዑስማንን የመሰሉ። ሰይድና ዑስማን አንድ የቤታቸው ቁጭ ብለው ሰዎች ሲገቡ በአይኑ ዚና የሰራ ሰው ቤቴ ይገባል እንዴ አላቸው። ሰሐባው ደነገጠ። أوحي بعد رسول الله፣ ከነቢዩ በኋላ ወሕይ ጀመረ እንዴ አለ። በእርግጥም ሴት አይቶ ነበር የገባው መንገድ ላይ። لا ለዑስማን ወሕይ አይደለም፣ ولكن فراسة المؤمن፣ ይሄ የሙሚን ፊራሳ ይባላል። በአላህ ብርሃን ነው አይኑ የሚያይ፣ እውነትና ውሸቱን ይለየዋል። ቀይና ቢጫውን አላህ ያሳውቀዋል። ከራማ አላህ ለባሮቹ ይሰጣል። ከራማ ለደጋግ ባሮቹ እንደሚወዳቸው እንደሚያከብራቸው ይጠቁምበታል። ከአላህ ደጋግ ወልዮች አላህ ያድርገን። ደረጃቸው ከፍ ከሚሉት አላህ ያድርገን። ألا وافعلوا الخيرات واستغفروا ربكم فطوبى للمستغفرين። الحمد لله على إحسانه، والشكر له على تفضله وامتنانه، ولا إله إلا الله تعظيما لشانه، وصلى الله وسلم وبارك على رسوله وإخوانه. أما بعد. ወዳጆች፣ አላህ ለደጋግ ባሮቹ ከራማን ይሰጣል።
ለነቢያቶች ሙዕጂዛን ይሰጣል። ለሚጠላቸው ባሪያዎች ከራማ የሚመስል ነገር በእጃቸው እንዲከሰትም ሊያደርግ ይችላል። ይሄን استدراج ይለዋል አላህ። ለምሳሌ ለወደፊት ደጃል ይመጣል ብለዋል ነቢዩ عليه الصلاة والسلام። ደጃል የጥመት አባት ነው፣ ከሃዲ ነው። ግንባሩ ላይ ካፊር ሚል የተጻፈበት ሰው ግን ሰማይ አዝንቢ ሲላት ታዘንባለች፣ ምድርን የያዘችውን ወርቅ አውጭ ስላት ታወጣለች። ይሄ ከራማ አይደለም፣ استدراج ይባላል በእስልምናችን። አንድ ሰው ስለ ወልይነቱ ሲነገር ስትሰሙ፣ ስለ ደግነቱ፣ ስለ ከራማው ከሰማችሁ ቁርአንና ሐዲስ ላይ አምጥታችሁ መዝል። ቀጥ ያለ ከሆነ፣ ሶላቱን ማያሳልፍ ዓቢድ ከሆነ ተቀበሉት። ሶላት አዛን እያለ እኛ አርሽ ሰግደን ነው የምንመጣ እያለ ያላግጥ ከሆነ እንዳትሰሙት። አይ እኛ አንሰግድም መካ ነው ደርሰን የምንመጣ ካለ ያላጋጭ። የአላህ ወልዮች أول صف ናቸው። የአላህ ወልዮች ዛኪሮች ናቸው። የአላህ ወልዮች ራሳቸውን ከሱስ ያራቁ ናቸው። የአላህ ወልዮች ሙጃሂዲኖች ናቸው። የአላህ ወልዮች ሺህ ደረሳዎችን ሰብስበው የሚያስተምሩ ናቸው። እኛ የምናውቃቸው የእኛ አባቶች እንደዚህ هؤلاء آبائي فأت لي بمثله። ወልዮቹ እንዳይከበሩ በዚህ ዘመን እንዳይወደዱ እያደረገ ያለው ዋናው ሰው የወልዮቹ ወዳጅ ነን የመሻይኮቹ ጠበቃ ነን የሚለው ሰው ስለነሱ ሲያወራ ከተጨባጩ ያወጣዋል፣ የማይመስል ነገር ይጨምርበታል። አንድ ኦዲዮን ያዳምጫል። 300 ነቢያትን ራስ ላጭቻለሁ የሚሉ ወልይ ማለት ነው። ልብ እያላችሁ ነቢዩ መሐመድንም ላጭቻለሁ ሲወለዱ ይላል። እንዲህ አይነት ተረት ተረት እያወራን ይህን ትውልድ እንዴት ነው የምንለውጠው? ወጣቱ እነሱን እንዳያከብር እኛ የምናወራው ወሬ ነው እያደረገ ያለ። የተመጠነ ትክክለኛ ከራማቸውን፣ ልቅናቸውን፣ ዒልማቸውን፣ ተቅዋቸውን ነው ለትውልድ ማስተላለፍ ያለብን። ያኔ ነው ይሄ ትውልድ በስማቸው ላይ በራሪያቸው የሚሰይም፣ በስማቸው መስጂድ የሚሰራው፣ በስማቸው ሽልማቶችን የሚያደርግ። ትላልቅ መሻይኾች አባቶች አሉን። ከነሱ አንጻር ብንመዘን እኛ ትቢያ ነው። ግን ታሪካቸው ተበላሽቷል። ታሪካቸውን ቀይረውታል። ታሪካቸውን በውዘውታል። የምትሰማው የሚያስገርም የሚመስል ከተጨባጩ የወጣ እልፍት ብለው ደግሞ ወደ አምልኮ ይቀይሯቸዋል። ከራማቸውን ያወራና አስደማሚ ነገሩን ይናገርና አላህ በረካቸውን ያስረዳን ይላል። አጊሱና ያ ፉላን ይልሃል። ይሄ ወጣት ከነዚህ ወልዮች እየሸሸ ነው። ወልዮች እንወዳለን፣ እኛ እንስተካከላቸው፣ እናከብራቸዋለን። የከፈሉትን መስዋዕትነት አንረሳ። በዛ በአስቸጋሪ ወቅት ትራንስፖርት በሌለበት ይህን ዕልም ሀበሻ ላይ የበተኑ፣ ደረሶችን ያቀሩ፣ ለኛ ሲሉ መስዋዕትነት የከፈሉ፣ ታርዶ የቀረበላቸውን የሌላ እምነት ስጋ አንበላም ብለው ጡታቸው ተቆርጦ የሞተ፣ አንገታቸው የተቀላ ማን ይደርስባቸው? ጠንቃቆች ሰው ስለሚወዳቸው እንዳያሻርክባቸው እኔ ስሞት ቀብሬን ደብቃችሁ ቅበሩኝ፣ ህዝቤ እኔም በጣም ስለሚያፈቅር ያመልከኛል የሚሉ ተውሂድ የያዙ የተውሂድ ዘቦች እነሱን ካልወደድን እነማን እንወዳለን? እነዚህ የአላህ ወልዮች ካልሆኑ አላህ ምድር ላይ ወልይት አለው? እንወዳቸው፣ እናከብራቸው። በስስት ነው የምናነሳቸው። ታሪካቸውን በፍቅር ነው የምናዳምጠው ከትክክለኛ መሻይኾች። አስታውሳለሁ አንዴ አንድ ትልቅ ሸኽ ጋር በዕልም ዙሪያ ውጭ ሀገር ላይ ተወያየን። ረጅም ሰዓት ከተከራከርን በኋላ ያ ሸኽ ያሲን አለኝ፣ ያለ ደረጃ ይሄን የት ተማርከዋል? የሆነ ዩኒቨርሲቲ ምለው መስሎታል። قلت ከመሻይኾቹ እግር ነው የወሰድኩት አልኩት። እኔን እንዲህ ካለ የኔን ሸኾች የእነዚህን ዑለማዎች ደረጃ ቢያይስ? ከነሱ የወሰድነው ብርሃን ነው። ዛሬ ዝቺ ዝቺ ለመርጨት እየሞከርን ያለ። ውለታቸው የገዘፈ የአላህ ምርጥ ባሮች። ስለ እነሱ ስናወራ በመጠን እናክብራቸው፣ እናድንቃቸው። ከራማቸውን በትክክል የተፈጸመ ካለ እናንሳው። ወደ አምልኮ ግን አንቀይረው። ድረሱልኝ አንበላቸው። ቀብራቸውን ዶሪህ እየሄድን አንገንባ፣ እዛ እየሄድን አንረድ። ነቢዩና ሙሐመድ عليه الصلاة والسلام كما في مسلم፣ ሙስሊም ላይ በተዘገበው ዓልይን ጠሩትና ምን አሉት? ولا رأيت قبرا مشرفا إلا سويته።
አልዩ ያሉት ሂድና መቃብሩ አካባቢ የቆመ የተሰራ ቤት ካለ አስተካክለህ ሆና። ሰሒህ ሐዲስ ነው። ተዛ ነው ሐረም ላይ መካ ላይ ሂዳችሁ ዶሪሕም አታመለከቱት። ነቢዩ ከመሞታቸው በፊት ኡማው እንደሚወዳቸው ስለሚያውቁ አላህ ወይ لا تجعل قبري وثنا يعبد፣ ቀብሬን ሰው የሚገዛው ጣዖት እንዳታረግብኛ። አላህም ተቀበላቸው። የእሳቸውን ቀብራው ማን ይገዛ? ድሮ ጀምሮ አላህ ጥበቃ ሰጥቶታል ቀብራቸው። ለዛ ነው ኢማሙ ኢብኑል ቀይም في نونيته ምን ይላሉ? استجاب رب العالمين دعاءه وأحاطه بثلاثة الجدران። አላህም ዱዓቸውን ተቀበለና በሶስት ግንብ አጠረው ቀብራቸውን ይላል። የነቢዩ መስጂድ ትሄዳለህ፣ አልቅሰህ በፍቅር ሰላም ታርገህ ትወጣለህ እንጂ ነቢዩ የሚገዘል ሚያርድ የለም። አላህ ጠብቆታል። ያም ቀብር ወልዮችን እንውደዳቸው። ያረጉት ተአምር ሲኖር ወደ አላህ እናስጠጋው። አላህ ተቀበላቸው፣ አላህ አረገላቸው፣ አላህ ሰማቸው። ወደ አላህ እንሳበው። ምንም ጸጋ የለ ምድር ላይ የአላህ ቢሆን እንጂ። ችግር ገጥሞ ሰው አሁን የሚገለብጠው ምንድነው? ልጅ ሳይኖረው ይቀራል። አንድ ሼህ ጋር ሄድና ዱዓ አርጉልኝ ይላል። ዱዓ አላህን ያደርጋሉ፣ ልጅ አላህ ይሰጠዋል። ያኔ ምን ይላል? ሼኾቹ ልጅ ሰጡኝ ይላል። አየኸው ቀዩ መስመር፣ አየኸው የፈንጁን ቀጠና። ወደ አላህ ለምን አትመልሰው? አላህን ጠይቀው አሰጡኝ ለምን አትል? እነሱ ምን አቅም አላቸው? ስለወደዳቸው እሻላቸው አላህ ሰጥ። በቅይል አንደሉሲ ከኢማሙ አሕመድ ዘመን የነበረ አንድ ትልቅ ሰው ነው። በሱ ንግግር ልቋጭ። እሳቸው ያኔ ሩቅ አገር ላይ የአንድ ሴት ልጇን ጠላት ወሰደ፣ እስር ቤት ወስዶ አሰረ። እናት ነች። ልጇን አፈቀች። ልጇን በጣም ሳሳችለት። ወደ እነዚህ ትልቅ የአላህ ወልይ መጣች። በቅይል አንደሉሲ መጣች። ልጄን ሰዎች ወስደው ሌላ ሀገር አሰሩብኝ፣ ዱዓ አድርግልኝ አላህ ያስፈታው አለች። እኒህ ወልይ ምን አሉ? በይ ወደ ቤትሽ ሂጂ፣ ምናረገው እናረጋለን። ሄደች። እጃቸውን አነሱ። አርረሕማንን ጠየቁት፣ አላህን ተማጸኑት። ከቀናት በኋላ ያ ልጅ የታሰረው ተፈቶ እናቱ ይዛው መጣች። ጠየቀው ሸኹ፣ እንዴት ነው ሁኔታ አለ። እኔም አንድ ቀን እጄ ተከንችሮ እግሬ በብረት ታስሮ እያለ ድንገት ብረቱ ተበጥሶ ወደቀ፣ ሰንሰለቱ። የጠላቱ ጦር አዛዥ መጣና ሰበርከው እንዴ ብሎ ወቀሰኝ። ሚበይድ ሰው አመጣና አሁንም በየደው፣ ተበጥሶ ወደቀ። እንደገና በየዱት፣ ተበጥሶ ወደቀ። ከዛም አንድ ጥያቄ ጠየቀ። እናት አለህ እንዴ አለ። አዎ አልክት። እንግዳማ ፈታችሁ ልቀቁት፣ ከዚህ ልጅ ጀርባ አላህ ማይመልሰው ዱዓ አለ ብለዋል። ሰዓቱን ንገረኝ እስኪ ብረቱ ተበጥሶ የወደቀበትን ሰዓት ማለት ልክ እሳቸው ወደ አላህ እጅ ያነሱበት ሰዓት። አላህ ባሮቹን ያከብራል። እኛ አገር ግን ይሄ ቢከሰት ምንድነው የምንለው? ሸኾቹ ሄደው ብረቱን በጠሱት እንላለን። ሸኾቹ አላህን ለምነው አላህ ያን ባሪያ ያስፈታው። ተውሂድ ማለት ይሄ። እንወዳቸዋለን። አታጋጩ ከነዚህ ደጋጎቹ ጋር እናከብራቸዋል፣ እንሳሳላቸዋል። ከኛ ጋር በደረጃ እንደማይገናኙ ጠንቅቀን እናውቃለን። የአላህ ምርጥ ባለሟሎች መሆናቸውን እንመሰክራለን። ግን ወደ አምልኮ አንቀይረው። እንወዳቸው፣ ነቢዩን እንወዳለን አይደለም? እነሱ ትላልቆቹን ነቢ ሙሳን እናወዳለን። ሙሳ ድረስልን ግን አላ። የእስልምና ነጃ የመውጫው መንገድ መሐለኛው ብርሃናማው መንገድ ነው። ሁለቱ ጠርዞች የእስልምና አይደለም። يا من تحبون النبي محمدا صلوا عليه وسلموا طول المدى، فصلاتكم وسلامكم نورا لكم بأمسكم وبيومكم ولكم غدا. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر اللهم أعداءك أعداء الدين. اللهم ألف بين قلوبنا. اللهم اهدنا فيمن هديت وعافنا فيمن عافيت. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم لا تدع لنا في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا مريضا إلا شفيته، ولا ضالا إلا هديته، ولا غائبا إلا رددته، ولا حاجة من حوائج الدنيا والآخرة إلا قضيتها يا أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ألا فأقم الصلاة.